Surprise ማድረግ በጣም ከባድ ነገር ነው። ብዙ ጊዜ ሞክሬያለሁኝ ግን ቶሎ ይነቃብኛልና የዛሬው ግን በጣም ተሳክቶልኛል።
ባልና ሚስት እየተጨዋወቱ እያለ በመሃል ሚስት አንድ ጥያቄ ታነሳለች አሉ።
እምነትህ እንዲህ እያለ ነው፣ shake ነው የሚያደርገው። የተርገበገበ እምነት ነው የሚኖረው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በአዝናኝ ቪዲዮዎቹ የምናውቀው ኢሳቅ ባባ በባለቤቱ በሪም እንግዲህ surprise ተደርጓል። ለምንድን ነው surprise የተደረገው? እንዴት ተደረገ የምትሉ ከሆነ እስከ መጨረሻው ድረስ የምታዩ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮን እንደተለመደው ሁላችሁም like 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 በማድረግ እንድጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። በቀጥታ ወደ ቪዲዮ።
ባልና ሚስት እየተጨዋወቱ እያለ በመሃል ሚስት አንድ ጥያቄ ታነሳለች አሉ። ምን ብላ ጠይቀዋለች? የኔ ፍቅር፣ እኔ በሞት ግን ሚስት ታገባለህ ብላ ጠይቀችው እና አንቺ ከሞትሽ ኧረ እኔ ማብድ ነው ይመስለኝ፣ ጭራሽ ሰው ልሆን፣ አይ ሰውም አልሆንም፣ እኔ አብዳለሁ፣ እብድ ነው የምሆነው ብሎ መለሰላት። እና እኮ ግን ታገባለህ ብላ ጠየቀችው። ያው የእብድ ነገር ምን ይታወቃል፣ አገባ ይሆናል።
ተመችቶኛል በጣም። እንግዲህ የእብድ ነገር ምን ይታወቃል ብለዋል። አሪፍ ምላሽ ነው። እንግዲህ ባሎች ይችን ቴክኒክ ተጠቀሟት።
አንዱ ከአረቦች ውስጥ ወጣትነቱን እንዲሁ በዋዛ አሳለፈውና እድሜው ገፍቶ የእርጅና አድማስ ላይ ቁጭ ብሎ ስለ ወጣትነት ይችን ስንኝ ቋጠረ ይባላል። አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዓለ ልመሺብ አለ። ይህ ምኞት ነው። አላ ለይተ ሸባብ የዑዱ የውመን፣ ምነው ወጣትነት አንድ ቀን በመጣልኝ፣ ፈኡኽቢረሁ ቢማ ፈዓለ ልመሺቡ፣ እርጅና እንዴት እንደተጫወተብኝ ቁጭ አድርጌ ነግረው ነበር። ይሳካል? Impossible። ምነው ወጣትነት በመጣልኝ እንዴት እርጅናን ጉድ እንደሰራኝ ነግደው ነበር። በሽታ መነሳት ሲከብድ፣ አይን ሲያስቸግር፣ ጥርስ ሲወልቅ ከባድ ጊዜ።
በጣም ከባድ ነው። አሁን ያለንበት ወጣትነት የማያልፍ ይመስለናል ብዙዎቻችንና በአግባቡ መስራት ያለብን መጠቀም ያለብን ነገር ሳንጠቀም እድሜያችን ያልፍና መስራት ያለብን ጠንክረን መልፋት መጣር፣ ሀገር ራሳችንን መለወጥ አይደለም፣ ቤተሰብ መለወጥ አይደለም፣ ሀገር የመለወጥ አቅም ኖሮን ነገር ግን ወጣትነታችን ባልባሌ ቦታዎች ስናሳልፍ እንቆይና እርጅና ሲመጣ ያኔ ቁጭት ውስጥ እንገባለንና እባክህን ተመለስ ብንል፣ ወጣትነት ተመለስ ብንል እንግዲህ ሊመለስ አይችልምና ለእኛ alarm ነው ብዬ አስባለሁ ይህ ቪዲዮ የኡስታዝ መልእክት። ስለዚህ ሁላችንም ወጣቶች እንግዲህ ወጣትነታችንን አላህ በረካ ያርግልን፣ ወጣትነታችንን በአግባቡ የምንጠቀም ያደርገን።
ከሰጠህ አላህ ይሰጥሃል። ሙስሊምም ሁን አትሁን፣ ሙስሊም በመሆናችን ግን ተጨማሪ ንያ አለ፣ በረካ አለ፣ ብዙ ነገር የምናገኘው ነገር አለ። ትልልቅ ኩባንያዎች social responsibility ብለው ይመድባሉ፣ ማህበራዊ ኃላፊነት ብለው። ያን የሚያደርጉበት promotional purpose ብቻ አይደለም። ሲጠና እንደዚህ አይነት ማህበራዊ ኃላፊነት የሚወጡ ድርጅቶች ዘመን ተሻጋሪ ነው የሚሆኑት። ይሄ ሱነት አላህ ነው። ለሰው ልጅ በጠቀምክ ቁጥር አላህ በረካ ያደርግልሃል። ያንን ነገር የሰው ልጅ የሚጎዳ ወይም ደግሞ አንተ ላይ ብቻ centered የሆነ፣ አንተ ላይ ብቻ የተከማቸ ሀብት ሲሆን ደግሞ ነገ ጉምሩክ መጥቶ ወይም ደግሞ ምንድነው ገቢዎች መጥቶ 40 ሚሊዮን ክፈል ይልሃል። 1 ሚሊዮን፣ 500,000፣ 100,000 ለመስጂድ ማውጣት ከብዶ ማለት ነው። ገብቶሃል? እዚህ ለአላህ የምንሰጠው ሪዝቃችን እንዲሰፋ የመስጠት culture ውስጣችን መኖር መቻል አለበት። ይህንን ኢንሻአላህ እንደ ባህል እንውሰደው፣ እንደ assignment እንውሰደው። ሐቂቃ ሙጀረብም ነው፣ የተሞከረ፣ እኛም በህይወታችን እያንዳንዳችን ልንሞክረውና test ልናደርገው የምንችል ነገር ነው።
ጀዛከላህ ባረከላሁ ፊክ።
በትክክል ኡስታዘና እንግዲህ በሰጠን ቁጥር አላህ ሱብሓነሁ ወተዓላ ሪዝቃችንን ያሰፋዋል። ከዛም ባሻገር ስንሰጥ ያለው እርካታ፣ መንፈሳዊ እርካታ እጅግ በጣም ልዩ ነው። በጣም ነው የምንደሰተውና ካለን አላህ ከሰጠን ሀብት ላይ እንግዲህ አላህን የሰጠን እኛ አይደለም ያመጣ ነውና አላህ ከሰጠን ገንዘብ ላይ ለሰዎች በማድረግ፣ ለሰዎች በጎ በመዋል አላህን ልናመሰግነው ይገባል። ሁለተኛ ያንን በማድረጋችን የሚገኘው satisfaction፣ ያንን በማድረጋችን የምናገኘው ደስታ እጅግ በጣም ልዩ ነው። መስጠት መልመድ አለብን።
ከእምነት እግሮች፣ መሰረታዊ እግሮች መካከል አንዱ ትዕግስት ነው። ትዕግስት የሚባለው እግር፣ የእምነት እግር ተሰበረ ማለት እምነትህ እንዲህ እያለ ነው፣ shake ነው የሚያደርገው። የተርገበገበ እምነት ነው የሚኖርህ። የጸና እምነት የሚኖርህ ትዕግስት የሚባለው እግር በእምነት ውስጥ የእውነት ሲቆም ነው። Patient is the leg of faith። የኢማን የእምነት እግሩ ትዕግስት ነው። በስራ ጸንቶ እንዲቆይ የሚያደርገው ያንን ትዕግስት ያንን እግር ስናጣ ነው የሚንቀጠቀጠው። በህይወታችን ውስጥ ህይወት በአጠቃላይ የትኛውም ህይወት require የሚያደርገው ነገር፣ የሚጠይቀው ነገር ምን እንደሆነ ታውቃላችሁ? ትዕግስት ነው፣ ሰብር ነው። የትኛውም ህይወት ስለምንም አስቡ፣ ስለ ትምህርት አስቡ። ትምህርት ተምሮ መመረቅ ትዕግስት ይፈልጋል። ምግብ ሰርቶ ለመብላት ትዕግስት ይፈልጋል። የሆነ ነገር ገንብቶ ለመጨረስ ትዕግስት ይፈልጋል። ይህም ፕሮግራም አሁን አይቶ ለመጨረስ ትዕግስት ይፈልጋል። 30 ደቂቃ ማይታገስ ሰው አለ። I'm sorry ካዲዶ ትመቸኛለህ፣ ግን ምንም ማድረግ አልችልም ወንድሜ፣ ትዕግስት የለኝም። አብሽር ይመችህ ወንድሜ። እኔም እንደዛ ነው የምለው። ተግባብተናል። እኔ ይህንን ፕሮግራም ጽፌ ተዘጋጅቼ አጥንቼ መጥቼ እዚህ ጋር ለማቅረብ ትዕግስት ይፈልጋል። የሚቀርጹኝ ካሜራማኖች ወንድሞች እስኪጨርሱ ድረስ ትዕግስት ይፈልጋል። ትዕግስት የማይጠይቅበት ቦታ የህይወት ክፍል የለም። ትዕግስት ውበቴ ነው አለ። ትዕግስት ምኔ ነው? ውበቴ ነው። ያዕቆብን ስናስብ ያዕቆብ ውብ ነው፣ በጣም ውብ ነው ያዕቆብ። እምላችሁ አካላዊ ውበት አይደለም። ያዕቆብ ውብ ነው፣ ምክንያቱም የትዕግስትን ውበት የለበሰ ሰው።
ሱብሃነላህ፣ በትክክል ትዕግስት እጅግ በጣም በህይወታችን ምን ያህል አስፈላጊ እንደሆነ አላህ ሱብሓነሁ ወተዓላ በጊዜ ምሎ የሰው ልጆች በሙሉ ኪሳራ ላይ ናቸው በትዕግስት ላይና በሐቅ ላይ ካልቆሙ ብሎ አላህ ሱብሓነሁ ወተዓላ በቅዱስ ቃሉ ተናግሯልና እጅግ በጣም ትዕግስት በህይወታችን ላይ በሙሉ ለየትኛውም ነገር ትዕግስት ያስፈልገናልና ትዕግስትን ካጣን ህይወት ይመረናል። ሁልጊዜም ግን የምንታገስ ከሆንን አላህ ሱብሓነሁ ወተዓላ የታጋሾችን ምንዳ ይሰጠናልና አላህ ሱብሓነሁ ወተዓላ ለነገሮች ታጋሽ ያድርገን። አሁንም ወስዳችሁ እንግዲህ ወደ መጨረሻው ቪዲዮ ነው። ኢስሐቅ ባባ surprise ተደርጓል በባለቤቱ በሪም። እንግዲህ አምስተኛ anniversary ያቸው ወይም ከተጋቡ አምስተኛ ዓመታቸው መሆኑን በማስመልከት ነው እንግዲህ surprise ያደረገችው። እስቲ ቪዲዮን እንመልከት።
ወራህመቱላሂ ወበረካቱሁ። የረበና ሰላም በእናንተ ላይ ይሁን። ቤተሰቦቼ እንዴት ናችሁ? ዛሬ ለኔም ለቤተሰቤም ልዩ ቀን ነው። እኔና ባለቤቴ ከተጋባን አምስተኛ ዓመታችን ነው ዛሬ። ይህ ምክንያት በማድረግም ወደ አንድ ተቋም ሄደን ነበረ። ይህም ተቋም እዝነት የአካል ጉዳተኛ ህጻናት እና ወላጆች መርጃ ድርጅት ነው። እዛ እንደምንሄድ ነው የሚያውቀው ባለቤቴ። እዛ ምን እንዳለ፣ ምን እንደተደገሰለት ምንም የሚያውቀው ነገር የለም። Surprise ማድረግ በጣም ከባድ ነገር ነው። ብዙ ጊዜ ሞክሬያለሁኝ ግን ቶሎ ይነቃብኛልና የዛሬው ግን በጣም ተሳክቶልኛል። አጠገቡ ቆሞ ራሱ ምን እንደሆነ አላወቀም ነበረ። ኬኩ ላይ የተጻፈውን ሲያይ ነው እንዴ ብሎ የደነገጠውና ዛሬ ተሳክቶልኛል። አልሐምዱሊላህ ረብል ዓለሚን። በጣም ደስ የሚል ጊዜ ያሳልፈን ነበረ። ጓደኞቻችንም እንዲሁ አብረን ነው የሄድነው። ትንሽ ስለ እዝነት አንድ አንድ ነገር ልበላችሁና እዝነት አካል ጉዳተኛ ህጻናት ወላጆች መርጃ ድርጅት በውስጡ 40 ህጻናትን የያዘ ነው። እነዚህም ህጻናት ደግሞ አካል ጉዳተኛ የሆኑ ህጻናት ናቸው። አካል ጉዳተኛ ሲባል የምናውቀው ነገር አለ። የእነዚህ ልጆች ግን በጣም አስከፊና ከፍተኛ ደረጃ የደረሰ አካል ጉዳተኝነት ነው። ልጆቹ አያዩም፣ አይሰሙም፣ አይናገሩም፣ አይንቀሳቀሱም። ሌላ ቪዲዮ ስለ እዝነት በደንብ አብራራላችኋለሁኝ። ዛሬ ግን ደስታ ይህን ይመስል ነበረ። ይህ ፕሮግራም እንዲሳካ ላደረጉ ጓደኞቼ ኢክራም፣ መኑር፣ ሳላህ እጅግ አድርጌ አመሰግናለሁኝ። እንዲሁም ደስታዬ ላይ ለተካፈላችሁ ፋፊ፣ ወሊድ በጣም
ማሻአላህ እንግዲህ ኢሳቅ ባባ እጅግ በጣም አስተማሪና አዝናኝ በሆኑ ድራማዎቹ እናውቀዋለን። ከሪም ጋር ከተጋቡ አምስተኛ ዓመታቸውን እንግዲህ ምክንያት በማድረግ surprise አድርገዋለች። ከምንም በላይ የወደድኩት ነገር የወሰደችው ቦታ እጅግ በጣም እንግዲህ ደስ የሚል ቦታ ነው። እዝነት ነው የወሰደችው። እዝነት ላይ እጅግ በጣም የሚያሳዝኑ እንግዲህ አካል ጉዳተኞች ህፃናቶች አሉ። ከነሱ ጋር ነው ደስታቸውን ያሳለፉትና ይህ በጣም ደስ የሚል ሊበረታታ የሚገባ ተግባር ነው ብዬ አስባለሁኝ። እንግዲህ ይህንን ቪዲዮ የምትመለከቱ ኢትዮጵያ ያላችሁ እንግዲህ anniversary ያችሁን ሊሆን ይችላል፣ ሰርግ ሊሆን ይችላል፣ ምርቃት ሊሆን ይችላል። እዝነት እንግዲህ ከአካል ጉዳተኞች ጋር በመሆን እንግዲህ አሪፍ ጊዜ እንድታሳልፉ በዚህ አጋጣሚ እንግዲህ ምክሬ ነው። እጅግ በጣም ደስ ስላለኝ ነው የነ ይስሐቅ ባባን እንግዲህ ይዤላችሁ የመጣሁት። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like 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 አድርጉ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።